ብስሚላህ ራህማን ራሒም። ኢንሻአላህ ዛሬ ራሴንና እናንተንም የማስታውሰው ያው ተፍሲር ሱረቱል ሂጅር ገጽ 246 አያ 49 እስከ ሱራ መጨረሻ ድረስ ገጽ 267 ድረስ እናያለን ኢንሻአላህ። ቢስሚላህ الرحمن الرحيم الحمد لله رب العالمين والصلاة والسلام على نبينا محمد وعلى آله وصحبه أجمعين. يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. نبئ عبادي أني أنا الغفور الرحيم ይላቸዋል አላህ ስብሓነሁ ወተዓላ መልእክተኛውን ነቢዩን ሙሐመድን ሰለላሁ ዐለይሂ ወሰለም፣ ንገራቸው ባሮቼን፣ አኒ እኔ፣ አነል ገፉሩ ረሒም እኔ መሐሪና አዛኝ የሆንኩ ጌታ ነኝ። ላጠፉቱ ምህረትን ለለመኑቱ እኔ አዝንላቸዋለሁ፣ ምህረት አረግላቸዋለሁ፣ ረሕማ አዝንላቸዋለሁ አለ አላህ ስብሓነሁ ወተዓላ። እምቢ ብሎ ላፈነገጡት ደግሞ ወአነ ዐዛቢ ሁወ አልዐዛቡል አሊም ቅጣቴ ደግሞ የከፋ ቅጣት ነው አለ አላህ ስብሓነሁ ወተዓላ እምቢ ብሎ ላፈነገጡት። እነዚህ ሁለት አያቶች የሚያመላክቱት ሙስሊም ወይም ሙእሚን ሁል ጊዜ በፍርሃትና በመከጀል ዙሪያ መሆን እንዳለበት ነው። ሁሌም ካጠፋው ጥፋት መፍራት፣ እንደዚሁም ደግሞ በሰራው ኸይር ስራ አላህ ይቀበለኛል ብሎ መከጀል፣ በክጃሎትና በፍራቻ መካከል ስራንም እንደዚሁ ይቀበለኛል ብቻ ሳይሆን ላይቀበለኝም ይችላል ብለን መፍራት፣ ይቀበለኛልም ብሎ መከጀል፣ ወንጀልንም ደግሞ አላህ ስብሓነሁ ወተዓላ ይመረኛል ብለን እንደምንከጅለው ሁላ ይቀጣኛልም ብለን መፍራት ነው። በዚህ መሃል ነው ሙእሚን ጉዞ የሚያደርገው ወደ ጌታው ወደ አላህ ስብሓነሁ ወተዓላ። ነገር ግን የሞት ፍራሽ ላይ በሚሆንበት ጊዜ ከዚህ ህመም በኋላ መዳን የለም ብሎ በጠረጠረ ጊዜ ጥርጣሬውን ያሳምር፣ ይምረኛል ኢንሻአላህ፣ ይቀበለኛል፣ ስራዬን ተቀብሎኛል ብሎ በጥሩ ተስፋ በጥሩ ጥርጣሬ ነው ወደ አኺራ ወደ ጌታው መሄድ ያለበት። በህይወት ኑሮው ግን ሁል ጊዜ በክጃሎትና በፍራቻ መካከል መኖር ሲገባው መጨረሻ ላይ ደግሞ ሞት የመጣች ጊዜ ደግሞ ሙሉ ለሙሉ ክጃሎት ላይ ብቻ ማድረግ አለበት፣ ፍራቻውን ትቶ። ይሄ አላህ አና ዐንደ ዘኒ ዐብዲ ቢ፣ እኔ ባራዬ በጠረጠረኝ ቦታ ሆንለታለሁ ስላለ ያንን ክጃሎቱን እንዲሞላለት፣ እንደዚሁም ነቢዩ ዓለይሂ ሰላቱ ወሰላም አንዳችሁም እንዳትሞቱ በጌታችሁ ላይ ጥሩ ብትጠረጥሩ እንጂ ብለውም ስላሉን ማለት ነው። ወነቢእሁም ዐን ደይፊ ኢብራሂም፣ ደሞም ንገራቸው አንቱ ሙሐመድ ሰለላሁ ዐለይሂ ወሰለም የነዛ የኢብራሂም ዐለይሂ ሰላም እንግዶች፣ ሶስቱ እንግዶች ወደ ነቢዩላህ ኢብራሂም ዐለይሂ ሰላም ዘንዳ የመጡ ጊዜ ኢብራሂም ዐለይሂ ሰላም አርደው ጠብሰው አቀረቡላቸው ምግብ። ኢዝ ደኸሉ ዐለይሂ ፈቃሉ ሰላመን ቃለ ኢና ሚንኩም ወጂሉን። ታዲያ ሰላምታ የሰጧቸው ጊዜ መጥተው እሳቸውም ሰላምታውን መልሰው ምግብ አቀረቡላቸው አርደው። እጃቸው የነዚህ የእንግዶቹ ወደ ምግቡ አለመዘርጋቱን የማይዘረጋ መሆኑን ያዩ ጊዜ ምን አሉ? ኢና ሚንኩም ወጂሉን፣ ፈራኋችሁ አላቸው። ምክንያቱም እንግዳ ምግብ ቀርቦለት እጅ ካልዘረጋ ያ ሰው ሽፍታ ነው ወይ ሌቦች ናቸው ወይ ወይም ደግሞ ለክፉ የመጡ ሰዎች ነው ወይ የሚል ነገር በልብ ይጭራል። ስለዚህ ያ ፍራቻ እሳቸውም ላይ አደረባቸውና ፍራቻቸውንም ገለጹ። ኢና ሚንኩም ወጅሉን፣ ፈርቻችኋለሁ እናንተን ሰዎች ብሎ አላቸው። ቃሉ ላ ተውጀል ኢና ኑበሽሩከ ቢጉላሚን ዓሊም፣ አትፍራ አሉት ነቢዩላህ ኢብራሂምን ዓለይሂ ሰላም። እኛ የአላህ መልእክተኞች ነን፣ እናበስርሃለን ደግሞ አዋቂ በሆነ ልጅ። እንግዲህ እድሜያቸው ወደ ሽምግልና ላይ ያሉ ሽማግሌ ናቸው። ባልተቤታቸውም እንደዚሁም አሮጊት ናቸው። በዚህ እድሜ ላይ ነው አዋቂ የሆነን ልጅ እናበስርሃለን፣ ታገኛለህ፣ ልጅም ብቻ ሳይሆን ወንድ ልጅ ብሎ ጾታውንም ነው የገለጹላቸው። ይሄም ልጅ ደግሞ ነቢይም እንደሚሆን ነው ያበሰሯቸው። ያም ብቻ አይደለም፣ ከዛ ልጅ በኋላም የልጅ ልጅም ያዕቁብ የሚባል እንደሚሰጣቸው እንደሚያገኙ አበሰሯቸው። ይሄኔ ነቢዩላህ ኢብራሂም ዓለይሂ ሰላም ምን አሉ? ቃለ አበሸርቱሙኒ ዐላ አን መሰኒየ አልኪበሩ ፈቢመ ቱበሽሩን፣ በዚህ ዕድሜ ላይ ታበስሩኛላችሁ ወይ ልጅ ታገኛለህ ብላችሁ? ልጅ የማገኝበት ዕድሜ አልፏል፣ ሽማግሌ ነኝ፣ ባልተቤቴም እንደዚሁ ያ ዕድሜ አልፏል፣ አሮጊት ነች፣ በምንድን ነው የምታበስሩኝ ብሎ ግራሞቱን ገለጸላቸው ነቢዩላህ ኢብራሂም ዓለይሂ ሰላም። ቃሉ በሸርናከ ቢልሐቅ ፈላ ተኩን ሚነል ቃኒጢን፣ በእውነት ነው ያበሰርንህ፣ ምንም ሸክ የሌለው ጉዳይ ነው። ልጅ ታገኛለህ፣ አዋቂ የሆነ ልጅ፣ ከአላህ ስብሓነሁ ወተዓላ ራሕመት ተስፋ ከሚቆርጡት እንዳትሆን ብሎ አሏቸው። ቃለ ወመን የቅነጡ ሚን ረሕመቲ ረቢሂ ኢላ ዳሉን፣ ማን ነው ከጌታው ከአላህ ስብሓነሁ ወተዓላ ራሕመት ተስፋ የሚቆርጠው እነዛ የጠመሙ ሰዎች ካልሆኑ በስተቀረ አለ ኢብራሂም ዓለይሂ ሰላም። እሳቸው የገረማቸው ሰበብ የለም፣ እኔም አሮጊት ሽማግሌ ነኝ፣ ባልተቤቴም አሮጊት ናቸው። ያ ልጅ የሚገኝበት ሰበብ የሚሆንበት እድሜ ላይ አይደለንም። ይሄ ነው የገረመኝ እንጂ አላህማ ሁሉንም ነገር እንደሚያደርግ አውቃለሁ። ከአላህም ራሕመት ተስፋ አልቆርጥም። የሚቆርጡቱ ተስፋ የሚቆርጡቱ እነዛ የጠመሙት ናቸው። ያለ ሰበብም አላህ ስብሓነሁ ወተዓላ መስጠት የሚችል ጌታ ነው። ሰበብም ደግሞ ካስፈለገ ያ ሰበብ የግድ እኛ በምናውቀውም አይነት መሆን የለበትም። እሱ በፈለገው መጠን ነው። ሰበቡን በትንሹ ካደረስ አላህ ስብሓነሁ ወተዓላ እዛ ውስጥ ያደርጋል መፈጸም የሚፈልገውን ነገር። ስለዚህ አላህ በሰበብም አንድን ነገር ያደርጋል፣ ያለ ሰበብም አላህ ስብሓነሁ ወተዓላ ያደርጋል። ከሰው ልጅ ችሎታ በላይ ነው። ከሰው ልጅ አስተሳሰብ በላይ ነው የአላህ ስብሓነሁ ወተዓላ ጉዳይ። እንዳውም ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን። የአላህ ስብሓነሁ ወተዓላ አምር ጉዳይ እኮ አንድን ነገር በፈለገ ጊዜ ሁን ነው የሚለው ይሆናል። እኛ ሁሌም ልባችን ከሰበብ ጋር በመንጠልጠሉ የአላህ ስብሓነሁ ወተዓላ ረሕመት መከጀል እንኳን እንረሳለን። ስለዚህ በሰበብ ላይ መንጠልጠል ሁል ጊዜ ይህንን የአላህን ስብሓነሁ ወተዓላ ረሕመት እንዳናስብ እንዳንከጅል ያደርገናል። እና ሰበቦቹ ጥሩም ሆኖ ሳለ ሁሌም ደግሞ ከአስባቦቹ ከሰበቦቹ በላይ የሆነ ጌታን አላህን ማስታወስ ደግሞ አስፈላጊ ነው። ነቢዩላህ ኢብራሂምን እሳት ውስጥ ሲወረወር እሳት ታቃጥላለች። ያችን የማቃጠልን ባህሪ አነሳላቸው ለነቢዩላህ ኢብራሂም። ይሄ ሰበቡ ሁላ ተሟልቶ፣ ነገር ግን ውጤቱ እንዳውም በተቃራኒው ሰላምና ብርድ ቀዝቃዛ ሆነችላቸው። የአላህ ስብሓነሁ ወተዓላ አምር ነው።
መርየምን ዓለይሃ ሰላም ልጅ ልሰጥሽ ነው ብሎ ያላት ጊዜ ጅብሪል ዓለይሂ ሰላም እንዴት ነው ልጅ የማገኘው? ወንድ ቀርቤ የማያውቅ ወንድ ያልነካኝ ስሆን አለች። ስለዚህ የዛኔ አላህ ስብሓንሁ ወተዓላ የፈለገ ጊዜ ያደርጋል ብሎ አላት። አረገዘች ወንድ ሳይነካት። የአላህ ስብሓንሁ ወተዓላ ውሳኔ ነው። እንደዚሁም ደግሞ ነቢዩላህ አዩብ ዓለይሂ ሰላም እንግዲህ ሁለመናው በበሽታ ተይዞ ተቀስፎ ራሱን ማንቀሳቀስ በማይችልበት ባልተቤቱ ይዛ በጀርባው ይዛው የምታንቀሳቀሰው ሰው አላህን የለመነ ጊዜ በእግርህ እንዲህ መሬትን ብቻ ምታ አለው። ውሃውን ያለ እግሩ መምታት ማፍለቅ የሚችል ጌታ በእግርህ ብቻ እንደው ከፍ አድርግና እግርህን ትንሽ መሬቱን ንካው፣ ከዛ ውሃ ይፈልቅልሃል አለው። ሰበብ እንዲያደርስ ነው። የእሳቸው እግር በዛ ጊዜ ታሟል፣ በሽተኛ ናቸው። አንስቶ ወደ መሬት መመለስ ነው እንጂ መሬትን እንኳን መምታት የሚችል አቅም ያለው ደረጃ ላይ አልነበሩም። ነገር ግን ሰበቡን አድርስ ነው። ያንን አደረጉ፣ ውሃ ፈለቀ። ብንቆፍር እኛ እናወጣም። እሳቸው ግን በእግር እንደዚህ ሲመቱት ያ ሰበብ አድርሱ ነው። መርየም ዓለይሂ ሰላም የወለደች ጊዜ ሰው ሲወልድ ምጥ አለው። ምጥ ኃይሏን የሴት ልጇን ሙሉ ለሙሉ ይወስድባታል። ኃይል አልባ ያደርጋታል። ምክንያቱም ኃይሏን በምጡ ላይ ትንብላ፣ ያውም ድንግል፣ ያውም ሰው በሌለበት ብቻዋን ስትወልድ፣ ያ ደግሞ ሞቷን ሁላ የተመኘችበት ነው። ያ ሌተኒ ሚቱ ቀብለ ሀዛ፣ ከዚህ በፊት እንዳው በሞትኩት ብላ ሞትን ሁላ ተመኝታለች መርየም ዓለይሃ ሰላም። ያም ሆኖ ግን የተምሩን ዛፍ ነቅንቂው ቴምር ይወርድልሻል አላት። በምን አቅሟ ነው ቴምር? ቴምር ዛፍ በጣም ጠንካራ ነው። ቴምር በባህሪው ደግሞ ዛፉ ተነቅንቆ የሚወርድ አይደለም። ወጥተው ነው ቆርጠው የሚያወርዱት ዘለላውን እንጂ በባህሪው በመነቅነቅ የሚወርድም ፍሬም አይደለም ቴምር። ግን ሰበቡን እንድታደርስ ያንን እንዲህ ነካ ስታደርገው ወረደላት። ማለት ሰበብ አድርጉ፣ በአስባብ ላይ አትንጠለጠሉ ነው። ሰበብ አድርሱ። እንደዚሁ ናቸው። ኢብራሂምም ዓለይሂ ሰላም ከባለቤታቸው ጋር ሰበብ አድርሱ፣ መደረግ የሚገባውን አድርጉ፣ የሚያመጣው አላህ ነው። አላህ ስብሓነሁ ወተዓላ ሰጣቸው። ስለዚህ የኛ ማድረግ ብቻ ነው እንጂ ያን ሰበብ ወደ ተግባር የመቀየሩ የአላህ ነው። ኃይሉ ምኑ ምኑ አይደለም። ሰበቡን ብቻ ማድረስ ነው። ሰበብ ላይ ካደረስን በኋላ ዋናው መንጠልጠል ያለብን ጌታችን አላህ ላይ ስብሓነሁ ወተዓላ ላይ መሆኑን ነው። ቃለ ፈማ ኸጥቡኩም አዩሃ አልሙርሰሉን። ታዲያ እንግዲያውስ አሁን ፍራቻው ሄደላቸው። እነዚህ ሰዎች ዘራፊ ወይም ሌቦች ወይም አደጋ ለማድረስ የመጡ አለመሆኑን ያወቁ ጊዜ፣ ብስራትም ያገኙ ጊዜ ምንድነው ጉዳያችሁ? ለምንድነው የመጣችሁት? ምንድነው የምትሄዱበት ዓላማ ብሎ ጠየቋቸው። ምክንያቱም ወማ ነተነዘሉ ኢላ ቢአምሪ ረቢክ፣ በአላህ ስብሓነሁ ወተዓላ ትእዛዝ እንጂ አንወርድም ነው ያሉት መላኢኮች። አይወርዱም። ጅብሪል እንደዛ ነው ያላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ያለ ጉዳይ አይመጡም። ምንድነው ጉዳያችሁ አላቸው ማለት ነው። ያኔ አሉ እነዚህ መላኢኮች ቃሉ ኢና ኡርሲልና ኢላ ቀውሚን ሙጅሪሚን፣ አመፀኛ ወደሆኑ ህዝቦች ነው የተላክነው። አመፀኛ የሆኑ ህዝቦች ዘንዳ ነው የተላክነው። ኢላ አለ ሉጥን ኢና ለሙነጁሁም አጅመዒን። እነዛ ህዝቦች የሉጥ ዓለይሂ ሰላም ህዝቦች ናቸው። እነዚህ የሉጥ ህዝቦች ክህደታቸው ብቻ አልበቃ ብሎ አላህ ስብሓንሁ ወተዓላ ከፈቀደው የወንድና የሴት ግንኙነት ውጪ በመውጣት ከወንድ ጋር ግንኙነት የሚያደርጉ ናቸው። ግብረ ሰዶማውያን የሚባሉ ሰዶም የሚባል ከተማ ውስጥ የሚኖሩ ናቸው። እነዚህን አመፀኞች ብሎ ነው የጠሯቸው ማለት ነው። አመፀኛ ብሎ ማለት የአላህን ትእዛዝ የተሻገረ ማለት ነው። ወደ እነሱ ነው የተላክነው፣ ቅጣት ልናወርድባቸው ነው የመጣ ነው። ኢላ አለ ሉጥ፣ የሉጥ ቤተሰብ ሲቀር አሉ። ኢና ለሙነጁሁም አጅመዒን፣ ሙሉ ለሙሉ እነዛን ነጃ እናወጣቸዋለን፣ ነፃ እናወጣቸዋለን፣ ቅጣቱ አይደርስባቸውም። ኢላ እምረአተህ ባልተቤቱ ስትቀር፣ ባልተቤቱ የሉጥ ዓለይሂ ሰላም ምንድነች? ካፊር ነች፣ አላመነችም። ኢነሃ ለሚነል ጋቢሪን እሷ ከሚቀሩት ውስጥ ነው። አይ አትወጣም ከነሱ ጋር ወይም ነጃ አትወጣም፣ ቅጣት ከሚቀጡት ውስጥ ነች። አላህ ስብሓነሁ ወተዓላ ደረበ አላሁ መተለን ሊለዚነ ከፈሩ እምረአተ ኑሕን ወምረአተ ሉጥ ምሳሌ አደረገ አላህ ስብሓነሁ ወተዓላ ለነዛ ለካዱት የኑሕ ዓለይሂ ሰላም ባልተቤትና የሉጥ ዓለይሂ ሰላም ባልተቤት ካነታ ተሕተ ዓብደይኒ ሚን ዒባዲና ሷሊሒን ደጋግ የሆኑ ባሮቻችን ስር ነበሩ በሚስትነት። ፈኻነታሁማ ክዷቸዋል ማለት በዛሂር አምነናል ብሎ በውስጥ አላመኑም። ፈለም ዩግኒያ አንሁማ ሚነላሂ ሸይአ ታዲያ እነሱ የአላህ መልእክተኛ መሆናቸው የአላህ ደጋግ ባሮች መሆናቸው ሚስቶቻቸውን ሊያድኑ አልቻሉም። ወቂለ ድኹለ ናረ መዐ ዳኺሊን ተባሉ ደግሞ ከሚገቡት ጋር ግቡ ጀሃነም ተብሎ የጀሃነም ቅጣት የተወሰነባቸው ናቸው። ስለዚህ እዚህም ላይ ያንን ነው የገለጹት። ኢላ እምረአተ ባልተቤቱ ስትቀር ኢነሃ ለሚነል ጋቢሪን እሷ ከቀሪዎቹ ውስጥ ትሆንና ትቀጣለች። ፈለማ ጃአ አለ ሉጢን ልሙርሰሉን እነዛ መላኢኮች ወደ ሉጥ የመጡ ጊዜ ወደ ቤታቸው ነው የመጡት። በሰው መሃል አልፎ ነው የመጡት። ሰዎች አይተዋቸዋል። በሰው ተመስሎ ነው የመጡት እነዚህ መላኢኮች። ቃለ ኢነኩም ቀውሙ ሙንከሩን እናንተ እንግዳ የሆናችሁ ሰዎች ናችሁ፣ የማላውቃችሁ ሰዎች ናቸው፣ አይታወቁም፣ የአካባቢውም ሰው አይደሉም። ነቢዩላህ ሉጥም ዓለይሂ ሰላቱ ሰላም የሚያውቃቸው አይደሉም። ስለዚህ እንግዶች ናችሁ፣ የፀጉረ ልውጥ ማለት ነው፣ የማይታወቁ። ቃሉ በል ጂእናከ ቢማ ካኑ ፊህ የምተሩን እነሱ በሚጠራጠሩበት ጉዳይ ነው የመጣ ነው። ያ ቅጣት የአላህ ስብሓነሁ ወተዓላ ቅጣት ይደርስባቸዋል ብሎ ሲያስጠነቅቃቸው እነሱ አልተቀበሉትም። ጭራሹኑ በጥርጣሬ ውስጥ ነው ያሉት። በዛ ጉዳይ ላይ ነው የመጣ ነው። ወአተይናከ ቢልሐቂ ወኢና ለሳዲቁን እውነትን ይዘን የመጣ ነው፣ እውነተኞችም ነን አሏቸው። ምንም አትጠራጠር። ስለሆነም መመሪያ ሰጧቸው። ፈአስሪ ቢአህሊከ ቢቅጥዕን ሚነ ለይል ታዲያ ከሌሊቱ በከፊሉ በሌሊቱ አንደኛው ክፍል ተነስተህ ውጣ፣ ተጓዝ፣ ከተማዋን ለቀህ ውጣ። ወተቢዕ አድባረሁም የቤተሰብህን ጀርባ ከኋላ ሆነህ ሂድ፣ ከፊት አትቅደም። ማንም ወደ ኋላ አለመቅረቱን አረጋግጥ። አንተ ከኋላ ሆነህ ወደፊት ንዳቸው። ወተቢዕ አድባረሁም አንተ ከኋላ ሁን። መመሪያ ነው እየሰጧቸው ያሏቸው እነዚህ መላኢኮች ማለት ነው። ወተቢዕ አድባረሁም ወላ የልተፊት ሚንኩም አሐድ አንዳችሁም ደግሞ ወደኋላ እንዳታዩ፣ ምንም ነገር ቢሆን ምንም ነገር ቢከሰት ዞር ብላችሁ እንዳታዩት ተባሉ። ወምዱ ሐይቱ ቱእመሩን ወደምትታዘዙበት ሂዱ። በዚህም ማለት ምንድነው የሚያመላክተው? አመላካችም አላቸው ማለት ነው። ወዴት እንደሚሄዱ በዚህ ሂዱ፣ በዚህ ዙሩ፣ በዚህ ጉዱ የሚላቸው አሉ። ምክንያቱም ሐይቱ ቱእመሩን ወደምትታዘዙበት ብሎ ሲል ያ አዛዥ አላቸው፣ አመላካች ነበራቸው ማለት ነው። በዛ መሰረት ያመላክታቸዋል። ነቢዩላህ ሉጥ ዓለይሂ ሰላም ከኋላ ሆነው ከቤተሰቦቻቸው ፊት ለፊት ሆነው ቤተሰቦቻቸው ከኋላ ይከተላሉ፣ ማንም ወደኋላ እንዳይቀር።
ወቀደይና ኢለይሂ ዛሊከ አልአምራ አነ ዳቢረ ሃኡላኢ መቅጡዑን ሙስቢሒን። ደግሞ ማወረድን አሳወቅን ወሕይ ያደረግንላቸው ወደ ኑሕ ዓለይሂ ሰላም የእነዚህ ሰዎች መጨረሻቸው ይቆረጣል በንጋት ላይ፣ ማለት ምንም አይተርፍም ነው። ጀርባቸው ምንም አይቀርም። አነ ዳቢረ ሃኡላኢ የእነዚህ ሁላ ጀርባ የእነዚህ ሁላ ኋላቸው መቅጡዕ የተቆረጠ ነው። ሙስቢሒን ወቅቱ ደግሞ በንጋት ፀሐይ ስትወጣ በዚህ ወቅት ላይ መጨረሻቸው ዜሮ ይሆናል። ምንም የሚተርፍ የለም ከነሱ። ወጃአ አህሉል መዲነቲ የስተብሽሩን። ታዲያ አላህ እዚህ ላይ ቅደም ተከተል እንትና ብሎን አስቀድሞ ነው የመጣው። መጀመሪያ ላይ እነዚህን ዜናዎች የነገረን ለነቢዩ አላህ ኢብራሂም የተነገራቸው ወደ በኋላ የተነገረ ነው። ከዚህ ቂሳ በኋላ ነው። ግን አስቀድሞ ነው ያመጣው ቂሳውን ማለት ነው። ወጃአ አህሉል መዲነቲ የስተብሽሩን፣ የከተማይቱ ሰዎች በደስታ መጡ። በደስታ ደስ ብሏቸው ዜና ደረሳቸው። እዚህ ከተማ ውስጥ አዲስ ሰዎች መጥተዋል። እነሱ የመጣውን እንግዳ አዲስ ሰው ወስደው እንደፈለጉ ይገናኟቸዋል። የስተብሽሩን ደስ ብሏቸው ብስራት ይዘው መጡ ወደ ነቢዩላህ ሉጥ ቤት። አሳልፈህ ስጠን እነዚህን እንግዶችህን ማለት ነው። ያኔ አሉ ነቢዩላህ ሉጥ ዓለይሂ ሰላም ቃለ ሃኡላኢ ضይፊ ፈላ ተፍደሑን፣ እነዚህ እንግዶቼ ናቸው፣ እነሱን ከጉያዬ አውጥታችሁ ክፋት ፈጽማችሁባቸው አታዋርዱኝ፣ እንግዳውን መከላከል ያቃተው ሰው አታስብሉን አሏቸው። ወተቁላሃ ወላ ትኽዙን፣ አላህን ስብሓነሁ ወተዓላ ፍሩ፣ እኔንም አታዋርዱኝ። ቃሉ አወለም ነንሀከ ዐኒል ዓለሚን፣ ቀደም ብለን አልነገርንህም? ማንንም አታስተናግድ፣ ማንንም ቤትህ አታስገባ ብለንሃል። ይሄ ያንተ ጣጣ ነው፣ ያንተ ችግር ነው፣ የኛ ችግር አይደለም። እኛ ነግረንሃል፣ ቀደም ብለን አስጠንቅቀናል። አንተ እንግዳ አድርገህ ተቀበልክ፣ ያ ያንተ ችግር ነው፣ የኛ አይደለም። ማንንም አትቀበል ብለናል። እኛ የምንፈልገውን ከመፈጸም ምንም የሚከለክለን ነገር የለም። ቃል ሃኡላኢ በናቲ ኢን ኩንቱም ፋዒሊን። ታዲያ ይህንን ስሜታችሁን ማርካት ከፈለጋችሁ የተፈቀደላችሁ መንገድ አለ። ይኸው ሴቶቼ፣ ይኸው ሴቶቼ ብሎ ማለታቸው የነቢይ ነቢይ እንደ አባት ነው። የኡማው ሴቶች የእሱ ልጆች ናቸው ተብሎ ነው የሚቆጠረውና ሴቶች አሉላችሁ፣ ለምን እነሱን አግብታችሁ አትገናኙ? ቃለ ሃኡላኢ በናቲ፣ የውና ሴቶቼ አሏቸው። إن كنتم فاعلين፣ እርግጥ የምታገቡና ስሜታቸውን የምታረኩ ከሆነ ይሄ ነው አላህ የፈቀደላችሁ ትክክለኛው መንገድ። لعمرك إنهم لفي سكرتهم يعمهون አላቸው ነቢዩን ዓለይሂ ሰላቱ ወሰላም። አላህ ስብሓንሁ ወተዓላ በነቢዩ ዓለይሂ ሰላቱ ወሰላም እድሜ ማለ። በህይወት ዘመናቸው የቆዩበትን እድሜ ነው የማለበት። በፈለገው ነገር ይምላል አላህ ስብሓንሁ ወተዓላ፣ በፈለገው በራሱም ይምላል፣ በፍጥረታቱ ይምላል። እኛ ግን እንደ ምእመን በአላህ ብቻ ነው መማል የተፈቀደልን። ከአላህ ሌላ በምንም መማል አንችልም። ለዓምሩካ በአንተ እድሜ በአንተ ህይወት እምላለሁ አላቸው አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም። ኢነሁም እነዛ ሰዎች እኮ በዛ ጊዜ ለፊ ሰክረቲሂም ያዕመሁን በስካራቸው ውስጥ ይኳትናሉ። አልጠጡም። ምንድነው ያሰከራቸው? የስሜት ስካር፣ ሻህዋ የስሜት ስካር ልክ መጠጥ ጠጥተህ ከምታገኘው ስካር በላይ ነው የሚያሰክረው። ምንም ነገር አይታያቸውም። የማንም ይሉኝታ ምንም አይመስላቸውም። ማድረግ ብቻ ነው የሚፈልጉት። ማንም ምን ይበል አይገዳቸውም። እነዚህ ሻህዋ ስር ሲከተሉ ስሜት ውስጥ ስትገባ ሻህዋው ያሰክርሃል። ምንም ነገር ስካር ነው አለ አላህ Subhanahu Wa Ta'ala። እና በተለይ በዛ አይነት ሻህዋ ውስጥ የገቡ ሰዎች፣ ሁለተኛ የዚህ አይነት ተግባር ውስጥ የገባ ሰው የሻህዋው እንትን ልቅ እንደሚሆንም የሚያመላክት ነው። በስካር ነው የገለጠው። አንድ ወዳጄ ሐኪም ነው የነገረኝ። እነዚህ የግብረ ሰዶም እንትን ላይ ያሉ ሰዎች ነው የሚያክመው፣ ያክማል። እና እንግዲህ ተገደው ተደፍረው ወንዶች ናቸው፣ በልጅነታቸው በዚህ ነገር ውስጥ የገቡ ናቸው። ያ ነገር ያጸየፋቸዋል። ህመም ላይ ያሉ፣ በሽታ ላይ ነው ያሉት። በቁጭት ነው የሚነግሩኝ አለ። እንዲህ ሆኜ እንዲህ ሆኜ እንደዚያ ያደረጋቸው ሰው የቅርብ ስጋ ዘመዳቸው ነው። ታዲያ ለምን አትተወውም? ለምን አትወጣም ከዚህ ህይወት ብዬ ስላቸው አንድ ሁለት አይደለም ብዙዎችን ስጠይቃቸው መውጣት አንችልም፣ ሱስ ነው የሆነብን ይላሉ። በቃ አንዴ ስትገባበት ቁጭትም ቢኖርህ ምን ብልህ ገብተህ እንትን ካልክ በኋላ ሱስ ነው የሚሆነው። አላህ አይፈትን። እዛ ውስጥ የገቡ ሰዎች መውጣት ይከብዳቸዋል። ያንን ስሜት አላህ ገለጸው፣ ሰክረህ አለው። ስካር ለፊ ሰክረቲሂም ያዕመሁን። ለዚህ እንደዚህ አይነት በሽታ ላይ ያሉትን ሰዎች እንትን ከጀጅ ከማድረግ እንትን ከማለት ዱዓ ልናደርግላቸው ይገባል። ከዛ ውስጥ አላህ እንዲያወጣቸው። ምክንያቱም በራሳቸው ምናብ ውስጥ አይደለም ያሉት፣ ስካር ውስጥ ነው ያሉት። እና ከዛ ነገር አላህ እንዲያወጣቸው አላህን ልንማጸንላቸው ይገባል። ለፊ ሰክረቲሂም ያዕመሁን ፈአኸዘትሁም ሰይሐቱ ሙሽሪቂን። ታዲያ ሰይሓ ጅብሪል አንድ ጊዜ ነው የጮኸባቸው። ያ ጩኸት እነሱን ያዘቻቸው፣ ገደለቻቸው። ሙሽሪቂን ፀሐይ ልክ እንደወጣች ማለት ነው። ፀሐይ በወጣችበት ጊዜ ፈጀዐልና ዓሊየሃ ሳፊለሃ ወአምጠርና ዐለይሂም ሒጃረተን ሚን ስጂል። በላዩን የከተማዋን የላይ ክፍል ማለት ነው፣ ምድሪቷን ቤት ያለበት እነሱ ያሉበት ይሄንን የላይኛውን ክፍል ከፍ አድርገን የበታች አረግነዋል አላህ Subhanahu Wa Ta'ala። ከፍ አድርጎ ይገለበጠው ማለት ነው። ፈጀዐልና ዓሊሃ ሳፊላሃ ላይ ያለችዋን ከታች አደረግን፣ ታችኛዋን ከላይ አዋልን ማለት ነው። እንዲህ አንስቶ ከተማዋን ገለበጠው፣ ቀበራቸው። ያም ብቻ አልበቃ ብሎ ይለናል አላህ Subhanahu Wa Ta'ala ጀዐልና ዐለይሃ ሳፊላሃ ወአምጠርና ዐለይሂም ሒጃረተን ሚን ስጂል። አዘነብንባቸው ደግሞ አለ አላህ Subhanahu Wa Ta'ala ሒጃራ ድንጋይ፣ ሚን ስጂል ከጡብ የሆነ ማለት ነው፣ በእሳት የተቀቀለ ጭቃ ሸክላ ማለት ነው። በዛ አይነት አዘነብንባቸው። ያመለጠም ካለ በዛ ተቃጠለ ማለት ነው። ምንም ለወሬ ነጋሪ ባልቀረበት ሙሉ ለሙሉ አጠፋቸው። እነ ዳቢር ሃኡላይ መቅጡዑን የእነዚህ ሰዎች ጀርባቸው የተቆረጠ ነው ሲል አንድም ሳይተርፍ ማለት ነው፣ ቆረጠ ማለት ነው። ዘር ማንዘር ከዛ በኋላ የላቸውም፣ በዛው አበቃ ማለት ነው። إن في ذلك لآيات للمتوسمين አለ አላህ Subhanahu Wa Ta'ala። إن في ذلك በእነዚህ ሰዎች ቅጣት ላይ ለአያት ብዙ ምልክቶች አሉ።
ሊልሙተወሲሚን። ሙተወሲም ብሎ ማለት ነገሮችን አንድን ሰው ከራስ ፀጉሩ እስከ እግር ጥፍሩ ትኩር ብሎ የሚያይ ማለት ነው። ለሚያስተነትን ትኩር ብሎ ለሚያይ በእርግጥ ብዙ ምልክቶች አሉ አለ። ዝም ብሎ ነገሮችን እያዩ የሚያልፉ ሰዎች አሉ። ከዚህ ወደ ቤታችሁ በምትነዱበት ጊዜ ምናልባት 10 ዓመት በዛ መንገድ ተመላልሳችኋል። አንድ ቀን ግን እችኛዋን ዛፍ እኮ አይቻት አላውቅም የምትሉበት ሁኔታ አለ። ትኩር ብለህ ስታይ የሚገለጥልህ ነገር 10 ዓመት እኮ ሄደህ ተመላልሰህ ማለት ነው። ስለዚህ በዛ መንገድ ላይ መንገዱ ላይ ተመላላሾች ናቸው አረቦቹ። ነገር ግን ትኩር ብሎ ለሚያይ ብዙ ተአምር አለው፣ ብዙ ምልክቶች አሉት። ማለትም research ም እንድናረግ መመራመርም እንድናረግ እየገለጸልን ነው አላህ Subhanahu Wa Ta'ala። ነገሮችን ዝም ብላችሁ አይታችሁ አትለፉ። ማስተንተን፣ ትኩር ብሎ ማየት መገንዘብም አስፈላጊ እንደሆነ። ሙተወሲም ብሎ ማለት እንደዚህ ነገሩን በደንብ የሚያይ እነዚህ ሰዎች አላህ ምድሪቷን አንስቶ የገለበጠባቸው ከዛም በኋላ ድንጋይ ከምን ከሸክላ የተሰራ ድንጋይ የዘነበባቸው ብሏል። ጂኦሎጂስቶች የምድር ተመራማሪዎች ዛሬ ላይ ስታዩቸው በብሩሽ ነው እንደዚህ አፈርን እንደዚህ የሚጠርጉት። ይቆፍራሉ። ሲቆፍሩ በትንንሽ ማንኪያ ነው መቆፈሪያ ነው እንደዚህ የሚለው፣ ምክንያቱም እንትንም ካለ አጥንትም ካለ እንዳይሰበር እንዲህ እንዲህ እያሉ እነዚህ ሰዎች የዚህ ምሳሌ ይታይባቸዋል። ትኩር ብሎ ነው የሚያዩት ያችን ነገር በጥንቃቄ ነው የሚያዩት፣ በጥንቃቄ ነው የሚወስዱት፣ በጥንቃቄ ነው የሚመረምሩት። እዚህ ላይ አለን ወይ ሙስሊሞች? ይህንን ነገር የሚያደርጉት ሌሎች ናቸው። ለሚያስተነትኑ፣ ለሚያዩ፣ ለሚያጤኑ ብሎ የሚለን አላህ፣ እነሱ የሚያጤኑበት መንገድ ሌላ፣ ሙስሊሙ ደግሞ የሚያጠናበት መንገድ ሌላ። ቢያጠና ሁለቱንም ነው የሚያቀናጀው። አላህ ልቦና ይስጠን። ወኢነሃ ለቢሰቢል ሙቂም፣ እቺ የሉጥ ዓለይሂ ሰላቱ ወሰላም ህዝቦች ከተማ የተገለበጠችዋ ቀጥ ባለ መንገድ ነው ያለችው አለ አላህ Subhanahu Wa Ta'ala። ኢነ ፊ ዛሊከ ለአየተን ሊልሙእሚኒን፣ በዚህ ውስጥ አለ አላህ Subhanahu Wa Ta'ala ለአያ ሊልሙእሚኒን ለሚያምኑ ሰዎች ደግሞ ምልክት አላቸው፣ ተአምር አላቸው አለ አላህ Subhanahu Wa Ta'ala። ወኢን ካነ አስሓቡል አይከቲ ለዛሊሚን፣ ደሞም አለ አላህ Subhanahu Wa Ta'ala አስሓቡል አይካ እነዛ የዛፍ ባለቤቶች ወይም ደግሞ ጫካ የበዛበት ወይም ደግሞ እርሻው ዛፉ ምኑ የበዛበት ወይም ኤይካ የተባለች ከተማ የዛ ባልተቤቶች አላህ እነሱ ላይ የላካቸው ነቢይ ነቢዩላህ ሹዐይብ ይባላሉ ዓለይሂ ሰላም። ለዛሊሚን በዳዮች ነበሩ። የሚበድሉት ምንድነው? መንገድ ላይ ወጥቶ የሰው ንብረት ይወስዳሉ። ሲሸጡ ሲሻሻጡ ሚዛን ያጎላሉ። እነዚህ በዳዮች ናቸው። በሰው ሐቅ ላይ የሚረማመዱ ናቸው። በደለኛ ስለሆኑ ፈንተቀምና ሚንሁም ወኢነሁማ ለቢኢማሚ ሙቢን ተበቀልናቸው አለ ታዲያ አላህ Subhanahu Wa Ta'ala። የበቀላው ቁጣውን ዱንያ ላይ እነሱ ላይ ማሳረፉ ነው። ወኢነሁማ እቺም የሹዐይብ ህዝቦች ከተማም እንደዚሁም ያቺ የሉጥ ከተማም ለቢኢማሚ ሙቢን ግልጽ በሆነ መንገድ ላይ ነው ያሉት። ወለቀድ ከዘበ አስሓቡል ሒጅሪል ሙርሰሊን፣ በእርግጥም እነዛ የሒጅር ባልተቤቶች፣ ሒጅር የምትባል መንደር ነች። ነቢዩላህ ሳሊሕ የተላከባቸው ሰሙድ የተባሉ ህዝቦች ናቸው፣ ጎሳዎች። መልእክተኞችን አስተባበሉ። በእርግጥ የተላከባቸው ነቢይ አንድ ነቢይ ነው፣ ነቢዩላህ ሳሌሕ የሚባል። ነገር ግን ነቢያቶችን ወይም መልእክተኞችን አስተባበሉ ብሎ ነው ያለው አላህ። መልእክተኞችን ለምንድን ነው አንድን መልእክተኛ ያስተባበለ ሁሉንም መልእክተኛ እንዳስተባበለ ይቆጠራል? ምክንያቱም መልእክታቸው አንድ ነው። መልእክታቸው አንድ ነው። ስለዚህ ሁሉንም መልእክተኛ እንዳስተባበሉ አድርገው ነው የፈረጃቸው አላህ Subhanahu Wa Ta'ala አንድ መልእክተኛን በማስተባበላቸው። ሌሎችም ነቢያቶች ቢመጡ ያስተባብላሉ። ምክንያቱም ተመሳሳይ መልእክት ነው የሚመጣው። ወአተይናሁም አያቲና ፈካኑ ዐንሃ ሙዕሪዲን፣ አየቶቻችንን ተአምራቶቻችንን ሰጠናቸው፣ ነገር ግን ከዛ ዞር ብሎ ያፈነገጡ ነበሩ። ወደዛ ተቀመጥን ብሎ ተቀብለው አምነው አላህን የታዘዙ አልነበሩ። ከነዛ አየቶች ተአምራቶች ውስጥ አንዷ ናቃ፣ ያቺ ግመሊቷ ነች። هذه ናቀቱ ለኩም አያ፣ እቺ ግመል ለእናንተ ምልክት ነች፣ አትንኳት ብሎ አላቸው። ለእናንተ አንድ ቀን አላችሁ ውሃ የምትጠጡበት እሷም የምትጠጣበት ቀን ቀን ተደረገላችሁ። በእሷ የምትጠጣበት ቀን እናንተ አትምጡ ወደዛ ቦታ። እናንተ በምትመጡበት ጊዜ እሷም ታውቃለች ተራዋን፣ አትመጣም። አትንኳትም በክፉ፣ እንደፈለገች ምድር ላይ የሄደች ራሷ ትግጣለች። ነገር ግን ከነሱ ውስጥ ክፉዎቹ ተነስተው ገደሏት። በዛም አላህ Subhanahu Wa Ta'ala ምን አደረጋቸው? ቅጣት አወረደባቸው። ወካኑ የንሒቱነ ሚነል ጂባሊ ቡዩተን አሚኒን። ቁዋ ስለነበራቸው የጉልበት ባለቤት ስለነበሩ ተራራን ይቦረቡሩ ነበረ። ተራራን ቦርቡረው ቤት ይሰራሉ። ድንጋይ ደባብሮም ሳይሆን ተራራው ራሱ ቦርቡረው ነው ቤት የሚያደርጉት። ክፍሎች ምኖች ምኖች ያበጃሉ ተራራ ላይ። ዛሬ ላይ ነው የኛ ሰው በዘመኑ መሳሪያ ተራራ መቦርቦር የተጀመረው። እነሱ ግን በዛን ጊዜ ኃይለኛ ብርቱ ሰዎች ስለነበሩ ተራሮችን በመቦርቦር ቤቶችን እዛው ውስጥ ይሰሩ ነበረ። አሚኒን ማለት ጸጥታ አላቸው፣ ምንም ነገር አይደርስባቸው። በቁዋም የተማመኑ ናቸው። በቤታቸውም ውስጥ ምንም ነገር የሚመጣባቸው ነገር የለም። ጸጥታ ያለበት ነው። ምክንያቱም ተራራ ነው ተቦርቡሮ የተገባው፣ ማንም እዛ ውስጥ ሊገባባቸው አይችልም። ፈአኸዘትሁም الصيحة ሙስቢሒን። ነገር ግን ጥፋተኛ ስለሆኑ እንደዚሁ የኛ ቅጣት ሲመጣ ፈጅር ላይ ጎህ ላይ በጩኸት አጠፋናቸው አለ አላህ Subhanahu Wa Ta'ala። ፈማ አግና ዐንሁም ማ ካኑ የክሲቡን፣ ይሰሩት የነበረው አላዳናቸውም። ተራራውን ቦርቡረው ምን ብለው እዛ ውስጥ ምን ገብተው ሊድኑ አልቻሉም። ሞት የመጣ ጊዜ፣ የአላህ ቅጣት የመጣ ጊዜ ማንም አይመልስልህም፣ ማንም የሚያድንህ የለም። ወለው ኩንቱም ፊ ቡሩጅ ሙሸየዳ፣ ጥብቅ የሆነች building ወይም ደግሞ ግንብ ውስጥ እንኳን ብትኖሩ የተጠባበቀ ምንም መውጫ ምንም ብትሉ የፈለገ ብታረጉ መጥቶ ይወስዳችኋል መለከል መውት። አላዳናቸውም ስራቸው አለ አላህ Subhanahu Wa Ta'ala። ወማ ኸለቅና السማዋት ወልአርض ወማ በይነሁማ ኢላ ቢልሐቅ ወኢነ الساዓተ ለአቲየቱን ፈስፈሒ الሰፍሐ الጀሚል። ሰማያቶችንና ምድርንን በእውነት እንጂ አልፈጠርንም፣ ያለ ምክንያት አይደለም፣ ምክንያት አለን። ቀልድ እንዳይመስላችሁ። ይህንን ግዙፍ ሰማያት ከእናንተ በላይ ስናረግ፣ ምድርን ሙሉ ለሙሉ ለእናንተ ስናስረክብ፣ ለእናንተ እንዲመች ስናረግ የቀልድ የፌዝ እንዳይመስላችሁ። ቢልሐቅ በእውነት ነው። ጥሩ ለሰራ ጥሩ ልንሰጠው፣ መጥፎ ለሰራ ደግሞ የሚገባውን ቅጣት ልንቀጣው ነው። ወኢነ ሰዓተ ለአቲያ፣ ያቺ ሰዓ ቅያማ ቀን መጪ ነች፣ አትቀርም። አረቦች ኩሉ አቲን ቀሪብ ይላሉ። የሚመጣ ነገር ሁላ ቅርብ ነው።
ያለፈው ነው የራቀው። አሁን ትላንት ሩቅ ነው። ምክንያቱም ወደዛ አይደለም የምትሄደው፣ እሱ ነው ከአንተ ርቆ እየሄደ የሚሄደው። ከትላንት ይልቅ ለአንተ የሚቀርበው የዛሬ ዓመት ነው። ምክንያቱም እየመጣ ነው። የትላንቱ ግን ምንም ልትደርስበት አትችልም፣ ሄዷል። እየራቀህ ነው የሚሄደው። የዛሬ ዓመት የሚባለው ነገር ግን እየመጣ እየመጣ ነው የሚሄደው። ኩሉ አቲን ቀሪብ፣ መጪው ሁላ ቅርብ ነው፣ ሩቅ መስሎ እንዳይታያችሁ። ወኢነ ሰዓ ለአቲያ፣ እቺ የቂያማ ቀን ትመጣለች አለ። ፈስፈሕ ሰፍሐ አልጀሚል፣ ታዲያ ጥሩን የሆነን ይቅርታ አድርግ። ጥሩ የሆነ ይቅርታ ብሎ ማለት ምን ማለት ነው? ቂም የሌለበት፣ ዛቻ የሌለበት፣ ብቀላ የሌለበት። ይሄ ጥሩ ነው። ይቅር ብያለሁ ትለዋለህ፣ ነገ አትበቀለው። በልብህ ቂም አትይዝበትም፣ ክፋት አትይዝበትም፣ ትተወዋለህ። ይሄ ሰፍሐል ጀሚል ይባላል። የዚህን አይነት ይቅርታ አድርግ። ለማን? ለነዛ ለካፊሮች። ዛሬ ላይ እኛ እንኳን ለካፊሩ ለሙስሊም ወንድምህ፣ ለእናት ለአባትህ፣ ለሚስትህ፣ ለወንድምህ፣ ለልጅህ እንደዚህ አይነት ይቅርታን አንለግስም። ቁርሾ በልባችን ውስጥ በያዝን ቁጥር እኛንን የምንብሰለሰለው። የደም ግፊት እኛ ላይ ነው የሚጨምረው። ስኳር እኛ ላይ ነው የሚጨምረው። Pressure እኛ ላይ ነው የሚጨምረው። ድብርት የሚያመጣብን እኛ ላይ ብዙ ጣጣው መልሶ እኛን ነው የሚጎዳው። ሰፍሐል ጀሚል ምንም ቅሬታ የሌለበት፣ ቂም የሌለበት፣ ቁርሾ የሌለበትን ይቅርታ አድርግ። ኢነ ረበከ ሁወል ኸላቅ አልዓሊም፣ በእርግጥ ጌታ አላህ ስብሓነሁ ወተዓላ ፈጣሪ እሱ ነው፣ አዋቂም እሱ ነው። ስለፈጠረው ነገር ሙሉ እውቀት ያለው አላህ ስብሓነሁ ወተዓላ ሁሏንም ነገር የፈጠረው እሱ ነው። ሁሏንም የምናውቀውንም የማናውቀውንም፣ የማናውቀው ደግሞ እጅግ የበዛው ነው የአላህን ፍጥረት። ከአላህ ፍጥረት ውስጥ እኛ የምናውቀው 1% ቢሆን ትልቅ ነው። አላህ ከፈጠረው ፍጥረት የምናውቀው 1% ከሆነ እጅግ በጣም ብዙ አውቀናል። 1% ካወቀ እንኳን 1% ሌላው ይቅርና ራሳችንን ስለ ራሳችን አላወቅንም። ዛሬ እኛ ዓለም ላይ ያሉ ሐኪሞች በአጠቃላይ ተሰብስቦ ስለ አንድ ነገር አጥንታችሁ ጨርሳችኋል ወይ ብትላቸው አልጨረስንም ይላሉ። ስለ ሰው እኮ ነው። ስለ ሳምባ ሐኪሞች ጨርሰሃል ስለ ሳምባ ብትሉ ገና ነኝ ይላል። ስለ አይን ጨርሰሃል ብትሉ ገና ነን፣ መች ነካ ነው ይላል። ባህር ዳር ፖሊቴክኒክ ነበር የተማርኩት እኔ እና textile technology ጨርቃ ጨርቅ ቴክኖሎጂ ነው የተማርነው። ስለ fiber ብሎ ማለት ጥጥ አንዷ ምንድነው የምትባለው? አንዷ እኮ ነች ጥጥ፣ ታውቃላችሁ አይደል? ነጯ እቺ አንዷን ዶክተር ስለሺ ይባላሉ። እድሜ ልኬን አለ almost 20 ዓመት በላይ ስለ ጥጥ፣ ስለ አንዷ፣ ስለ ጥጥ አጠቃላይ አይደለም፣ ስለ አንዷ ጥጥ ነው ስመራመር የፈጀሁት አለ። አንዷ ጥጥ። የሚገርማችሁ ስለዚህ ስለ አንዷ ጥጥ ሙሉ እውቀት የለኝም አለ። ሙሉ እውቀት የለኝም። አንድ የሆነች ጥጥ እኮ ነች። ባህሪዋ ይለያያል። የኢትዮጵያው ጥጥ፣ የራሻው ጥጥ፣ የግብፁ፣ የምኑ ሙሉ ለሙሉ ይለያያል። የዚህን እውቀት አገኘው ስትል ሌላ ይመጣላል። አንዷን ጥጥ አጥንቶ አልጨረሱም የሰው ልጅ። አላህ ሁሉንም ፈጥሮ ሁሉንም በእውቀቱ አካለዋል። ሲፈጥር በእውቀት ነው። ከአላህ እውቀት የሚወጣ ምንም ነገር የለም። ሁወል ኸላቁል ዓሊም ወለቀድ አተይናከ ሰብዓን ሚነል መታኒ ወልቁርአን አልዓዚም፣ በእርግጥ ሰጠንህ አላቸው ነቢዩን ዓለይሂ ሰላቱ ወሰላም ሰባት ተደጋግሞ የሚነበቡ በየረክዓው ሱረቱል ፋቲሓን ሰጠንህ። ወልቁርአን አልዓዚም ትልቁንም ቁርአን ሰጠንህ፣ ፋቲሓንና ቁርአንን። ወይም ደግሞ ሰብዑል መታኒ የሚባለው ከሱረቱል በቀራ ቀጥሎ ጀምሮ ሰባት ተከታታይ ሱራዎች ያሉትን ሰጠንህ። ረጃጅም ሱዋር ጦል የሚባሉ ናቸው። እነዚህን ሰጠንህ። ወልቁርአን አልዓዚም ቁርአንንም ጨምሮ። ይሄ ትልቅ ጸጋ ነው። ትልቅ ጸጋ ነው። ከዚህ በላይ ሌላ ጸጋ የለም። ስለሆነም ላ ተሙደነ ዐይነይከ ኢላ ማ መተዕና ቢሂ አዝዋጃ ሚንሁም ወላ ተሕዘን ዐለይሂም ወኽፊድ ጀናሐከ ሊልሙእሚኒን። ታዲያስ በዱንያ ላይ ያጠቀምናቸውን ሰዎች በተሰጣቸው ጸጋ ዓይንህን እነሱ ላይ አትወርውር። ልጅ ሊኖራቸው ይችላል። ጥሩ ቤት ሊኖራቸው ይችላል። ብዙ ግመሎች ሊኖራቸው ይችላሉ። ባለስልጣኖች በዱንያ ላይ ባጣቀምናቸውን ዓይንህን እንደዛ ላይ አትወርውር። ላ ተሙደነ ዐይነይከ አታድንቅ ነው፣ ግድ አይኑርህ ነው። ለዱንያ በማየት ነው ጣጣ የሚመጣው፣ በማድነቅ ነው ጣጣ የሚመጣው። ዓይን አይቶ ዋጋ ሲሰጠው ያንን ነገር ቀልብ ይከተላል። ስለዚህ ዓይንህን አትስጥ ዱንያ ላይ ላጣቀም ናቸው። በዛም ወቅት እኛም በዚህ ወቅት ነገ ደግሞ በሚመጣው ምንም የዱንያ ጥቃሞት ትንሽ ነች። ምንም ቢሆን የዱንያ ጥቃሞት ትንሽ ነች። አኺራን ያልተሰጠ ሰው፣ ቁርአንን ያልተሰጠ ሰው፣ እስልምናን ያልተሰጠ ሰው እነዚህ ዱንያ ላይ ጥቃሞት የሰጠናቸው ምንም ዓይንህን አትስጠው። ወላ ተሕዘን ዐለይሂም ታዲያ በእነሱም ላይ አትዘን፣ ለሚያደርጉት ነገር ምንም ማዘን እንዳይኖርብህ። ወላ ተሕዘን ዐለይሂም ምንም እንዳታዝን ይላቸዋል አላህ ሱብሓነሁ ወተዓላ። ብዙ ማሾፍን በነቢዩ ዓለይሂ ሰላቱ ሰላም ላይ ያደርጋሉ። ያ የሚያደርጉት ነገር ሁላ የነሱ ትንኮሳ አንቱን ምንም አያሳዝኖት ይላቸዋል ነቢዩን ዓለይሂ ሰላቱ ወሰላም። ወኽፊድ ጀናሐከ ሊልሙእሚኒን ታዳ አላቸው አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ለምእመናን ክንፍህን ዝቅ አርግላቸው፣ ክንፍህን ዝቅ አርግላቸው። ምእመን ለምእመን ሊተዛዘን እንደሚገባም ያስተምረናል። ምእመን ለምእመን በጣም ልል ሊሆን ይገባል። አንዱ ሙስሊም በሌላው ላይ ሩሐማኡ በይነሁም፣ በሙስሊሞች እርስ በርስ የሚተዛዘኑ ናቸው። ብርቱነታቸው ሙስሊም ባልሆነ ሰው ላይ ነው እንጂ እርስ በርስ ብርቱ አይደሉም። ዛሬ ግን በተቃራኒው ለሌላው ልን ይሆንና ማሻአላህ ይላል፣ ሙስሊሙ ላይ ሌላ ነው፣ ብርቱ ነው። ይሄ ደግሞ የእስልምና መገለጫ አይደለም። ይሄ የሙስሊም መገለጫ አይደለም። ወኽፊድ ጀናሐከ ሊልሙእሚኒን፣ ለምእመናን ክንፍህን ዝቅ አድርግላቸው ማለት ተናነስላቸው፣ እዘንላቸው። የምእመናን ባህሪ አዲለተን ዐለል ሙእሚኒን ሩሐማ በይነሁም አዒዘተን ዐለል ካፊሪን፣ በካፊሮቹ ላይ ብርቱ ናቸው፣ ለምእመናን ደግሞ አዛኞች ናቸው። በካፊር ላይ ብርቱ ነው ሲባል ደግሞ ብዙ ጊዜ ሰዎች ተናካሽ ወይም ደግሞ ነገር ፈላጊ ናቸው ማለት አይደለም። ገፍተው ሲመጡብህ ብርቱ ናቸው። ሙስሊሙ ደግሞ ገፍቶ ሲመጣብህ ብርቱ አትሆንበትም። ፈስፈሕ ሰፍሐል ጀሚል፣ ይቅር ትላለህ፣ ቀለል አድርገህ ተው ወንድሜ ጥሩ አይደለም፣ በዛ ነው የሚወስዱት እንጂ ከመሬት ተነስተህ በሰው ላይ ዘራፍ ማለትን ሸሪዓችን አይፈቅድም።
ነገር ግን ገፍቶ በሚመጣበት ጊዜ ብርቱ ናቸው ሙስሊም ባልሆኑ ሰዎች ላይ። ሙስሊም በሆነው ላይስ ተው ግድ የለም ብለው ነው የሚያልፉት። رحماء بينهم وقل إني أنا النذير المبين በል ደሞ አላቸው ነቢዩን ዓለይሂ ሰላቱ ሰላም፣ እኔ ግልጽ የሆንኩ አስጠንቃቂ ነኝ። ምክንያቱም ነቢያቶች ስራቸው ሁለት ነው። መልእክተኞች ማበሰር ለነዛ ጥሩ ለሰሩ ሰዎች፣ ማስጠንቀቅ እምቢ ላሉ ሰዎች፣ ሁለቱ ስራዎች ናቸው። Job description የሙርሰሎች የመልእክተኞች ማበሰርና ማስጠንቀቅ ነው። ታዲያ በላቸው ግልጽ የሆንኩ አስጠንቃቂ ነኝ። كما أنزلنا على المقتسمين እነዛ የቁርአንን በከፋፈሉ ሰዎች ላይ እንዳወረድነው ሁሉ الذين جعلوا القرآن عضين ቁርአንን ክፍል ክፍል አድርጎ የከፋፈሉት፣ ከፊሎቹ ስሕር ነው ይላሉ ቁርአን፣ ከፊሎቹ ሽዕር ነው ይላሉ። ይሄ ግጥም እኮ ነው፣ ሌላ ነገር አይደለም። ከፊሎቹ ደግሞ ይሄ ከራሱ የፈበረከው የራሱ ቃል ነው የሙሐመድ ሰለላሁ ዐለይሂ ወሰለም ይላል። በዚህ በዚህ አድርጎ የከፋፈሉትን ፈወረቢከ በጌታ እምላለሁ ብሎ አላህ በራሱ ማለ ማለት ነው። ለነስአለነሁም አጅማዒን ሁላቸውንም እንጠይቃቸዋለን። የሚጠየቁበት ቀን ይመጣል። ተጠያቂነት አለ። ያደረግከውን ነገር እንደዚሁ አድርገህ የምትቀርበት ሁኔታ የለም እና እንጠይቃቸዋለን ያ ሙሐመድ ብሎ ወደፊት ተጠያቂ እንደሚሆኑ ገለጸላቸው። አማ ካኑ ያዕመሉን የሚጠየቁበት ምንድነው? ይሰሩት የነበረውን ጉዳይ ነው። በዱንያ ላይ የሰሯት አንዲትም ነገር አትቀርም። ፈመን ያዕመል ሚስቃለ ዘረቲን ኸይረን የራህ ወመን ያዕመል ሚስቃለ ዘረቲን ሸረን የራህ። ቅንጣት ያህል ኸይር የሰራ ሰው ያያታል፣ ያገኛታል ቂያማ ቀን። ቅንጣት ያህል ክፉ የሰራም ደግሞ ክፉ ያገኛል። አትቀርም። የሚረሳ የሚቀር ነገር የለም። ሁሉም ይመጣል ወደፊት። ፈስዳዕ ቢማ ትኡመር ወአዕሪድ አኒል ጃሂሊን። ታዲያ የታዘዝከውን በይፋ ገልጸህ ተናገር፣ አትደብቅ። ቀደም ብሎ ነቢዩ ዓለይሂ ሰላቱ ወሰላም ለ3 ዓመት ዳዕዋቸው ከጅምሩ እስከ 3 ዓመት ድረስ በድብቅ ነበረ ሰዎችን ይሰብኩ የነበሩት። ቀስ በቀስ ቀስ በቀስ ውስጥ ለውስጥ ውስጥ ለውስጥ። ፈስዳዕ ቢማ ትኡመር፣ ታዲያ በታዘዝከው ጉዳይ ላይ በይፋ አውጅ ያላቸው ጊዜ ወጡ ነቢዩ ዓለይሂ ሰላቱ ወሰላም በይፋ ማወጅ ጀመሩ። ወአዕሪድ ዐኒል ሙሽሪኪን፣ እነዛ ሙሽሪኮች በአላህ ያላመኑ ከአላህ ጋር ሌላን ያሻረኩ ተዋቸው። ምንም ያርጉ ምንም ይበሉ ምንም አያረጓችሁም። ኢና ከፈይናከል ሙስተህዚኢን፣ እነዛ በእርሶ ላይ የሚሳለቁትን እኛ እንብቃቆታለን ማለት እኛ እንበቃችኋለን፣ ምንም አያመጡባችሁም። በምላሳቸው በሌላም ትንኮሳ ምንም ሊያረጎት አይችሉም። ይሄ አላህ ዋስትና ነው። ነቢዩላህ ሙሳን ኢዝሀብ ኢላ ፊርዖን ያላቸው ፈራሁ ብሎ ያላቸው ጊዜ እንተና ወንድም ሂድ ያላቸው ጊዜ ኢና ማዕኩም ሙስተሚዑን ከእናንተ ጋር እንሰማለን ሂድ ምንም አያደርጉም አላቸው። ወስደው ሄደው ተናግረው ምን ብለው የመጨረሻም ላይ በኒ እስራኤሎችን ይዞ ወጣ። አነ ረቡኩም ልአዕላን ያለን ሰው ገሎ የወጣ ሙሳ ዓለይሂ ሰላም ተመልሶ ፍርዖን ፊት ቆሞ ዳዕዋ አድርጎ አንድ ቀን ሁለት ቀን አይደለም ዘመናት መካከላቸው ቁጭ ብሎ አስጠንቅቆ ምንም ሊያደርገው አልቻለም። ፍርዖን ያ ሁላ ትንቢት በእጁ ላይ ነበረ። በዛ ምክንያት ስንቱ ወንድ ጨፍጭፏል። መጥቶ ይሄን ሲነግረው እጁን መዘርጋት አልቻለም። ሙሳ ላይ አንድ ግለሰብ ምንም ማድረግ አልቻለም። አላህ ከጠበቀ ጠበቀ ነው። ምንም ሊያደርገው አልቻለም። በሰላምም እሱም ብቻ አይደለም በኒ እስራኤሎችን ይዞ ነው የወጣው ነቢዩላህ ሙሳ ዓለይሂ ሰላም። እና በአላህ ላይ ሙሉ እምነት ሊኖረን ይገባል። አይ እንደዚህ ስሎ እንዴት ነው እንደ ምናምን በአቅል ምናምን ስንሄድ አይሆንም። ቅድም እንዳልኳቸው እነዚህንም እኛ ጠበቅንህ ከነሱ እነዚህ የሚያሾፉትን አላቸው። ማንም ምንም አላደረጋቸውም ነቢዩን ዓለይሂ ሰላቱ ወሰላም። አለዚነ የጅዐሉነ መዐላሂ ኢላሃን አኸረ ፈሰውፈ የዕለሙን። እርሶም ብቻ አይደለም እኮ የሚቀልዱበት እነዚህ ሰዎች፣ እርሶም ብቻ እኮ አይደለም አዛ ያረጉት አላቸው አላህ ሱብሓነሁ ወተዓላ። እነዛ ከአላህ ጋር ሌላን ጌታ አድርጎ የያዙ እኔንም እኮ አዛ እያረጉኝ ነው። በብቸኝነት ሊገዙኝ የሚገባ እኔ ከእኔ ጋር ቢጤ አድርገው ባላ እንትን አድርገው ይገዛሉ። ይሄ ደግሞ ትልቁ ወንጀል ነው። ፈሰውፈ ያዕለሙን፣ ታዲያ የስራቸውን ጦስ ማወቃቸው አይቀርም፣ ያውቃሉ። ሙሽሪክ ደግሞ ዘውታሪ ነው፣ በጀሃነም አይወጣም። አላህ ኻቲማችንን ያሳምርልን። ወለቀድ ነዕለሙ አነከ የዲቁ ሰድሩከ ቢማ የቁሉን፣ በእርግጥ እናውቃለን አላቸው አላህ ስብሓነሁ ወተዓላ። አንቱ የሚሉት ነገር ልቦትን እንደሚያስጨንቁት ልቦትን እንደሚያጠቦት እናውቃለን። ፈሰቢሕ ቢሐምዲ ረቢከ ወኩን ሚነ ሳጅዲን፣ አላህን በማመስገን አወድሰው አጥራው። ወኩን ሚነ ሳጅዲን፣ ከሰጋጆችም ስጁድ ከሚወርድም ሁን። ዋዕቡድ ረበከ ሐታ የአትያከ ልየቂን፣ ጌታህን ተገዛ ሞት እስኪመጣ ድረስ። ስራህን ስራ ነው። እነዚህ የሚያደርጉትን እኛ እንበቃቸዋለን። በልብህም አትዘን። ሐዘንም ሲመጣብህ አንተ ወደ አላህ ተመለስ። ተስቢሕ አብዛ፣ ሐምድን አብዛ፣ ሱጁድን አብዛ። ዒባዳህ ላይ ቀጥል። ሞት እስኪመጣ ድረስ ቀጥ ብለህ ተገኝ አላቸው። እኛንም አላህ ስብሓነሁ ወተዓላ ሞት እስኪመጣ ድረስ በአላህ ዒባዳ ላይ ቀጥ ብለን የምንገኝና ኻቲማችንንም ላኢላሃ ኢለላህ አላህ ያድርግልን። የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
አሁን እንዳልነው ለመጣ።